ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እንደ ሁልጊዜው እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ታዲያ ስትቆዩ like፣ subscribe እና share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን
አንድ በጣም አነጋጋሪ መረጃ ለቼልሲ ደጋፊዎች አድርሰን የቼልሲ መረጃ እንጀምር። እንደሚታወቀው ዦዋ ፔድሮ የቼልሲ ንብረት በሆነ ገና በ2 ሳምንት ጊዜ ውስጥ የዓለም ክለቦች ሻምፒዮን እንደሆነ ይታወቃል። ያውም ሶስት ግቦችንም በማስቆጠር ውድድሩ ላይ የራሱን አሻራ አሳርፏል። ብታምኑም ባታምኑም ይህ ተጫዋች የቼልሲን መልበሻ ክፍል እንኳን አያውቀውም። ምክንያቱም በቀጥታ ወደ አሜሪካ ሄዶ ነው የሕክምና ምርመራውን አድርጎ በዛው የተቀላቀለው። የ training ማዕከሉን እንኳን አያውቀውም። ምክንያቱም ለቼልሲ አልተጫወተም፣ በቼልሲም training አልሰራም። እጅግ በጣም አነጋጋሪ ነው። አንድ የቼልሲ ደጋፊ በማህበራዊ ትስስር ገጽ እስቲ አጣሩልኝ ብሎ ነው በጥያቄ መልክ ያነሳው። እንደውም ESPN ይህ በጣም ጥሩ ጥያቄ ነው ብሏል። ይህም እንግዲህ ጥያቄ ያነሳው የ training ማዕከልን ሳያቅ፣ የስቴዲየምን መግቢያና መውጫ ሳያቅ ለአንድ ክለብ ዋንጫ ያነሳ ሌላ ተጫዋች ካለ ንገሩኝ ሲል ነው መልእክቱን ያጋራው። ESPN ም ለእግር ኳስ አፍቃሪያን እንደዚህ የምታውቁት ተጫዋች ካለ ብሎ አጋርቷል። እኛም ለቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን ጥያቄውን አጋራን። ማሬስካ ለማሸነፍ talent ብቻ በቂ አይደለም፣ መስዋዕትነት ያስፈልጋል፣ አብሮነት ያስፈልጋል፣ game ን plan ያስፈልጋል፣ የጨዋታ እቅድ ያስፈልጋል። እንደገና ደግሞ ምርጥ ምርጥ ተጫዋቾች ያስፈልጉሃል። ዋንጫ ለማሸነፍ talent ብቻውን በቂ አይደለም ብለዋል። እሳቸው የዓለም ሻምፒዮን የሆነ ቡድን አላቸው። የክለቦች የዓለም ዋንጫ አሸናፊ እንደሆነ ይታወቃል ቡድናቸው። እናም dribble ማድረግ የሚችል ተጫዋች ብቻ መሰብሰብ የዋንጫ ባለቤት አያደርግም። መስዋዕትነት የሚከፍሉ 11 ተጫዋቾች ሜዳ ላይ ያስፈልጋሉ ብለዋል። የቼልሲ ቡድን ግን እንዴት አገኛችሁት? ምናልባት የቼልሲ ቡድን በዚህ ሰዓት ሻምፒዮን መሆኑ አነጋጋሪ የሚያደርገው አንደኛ ነገር ገና በግንባታ ላይ ያለ ቡድን ነው። አሰልጣኙ አዲስ ናቸው። ማለትም ገና አንድ ዓመታቸው ነው። ቡድን እየገነቡ ነው። አዲስ ተጫዋች ነው አብዛኛው በቼልሲ ቤት ውስጥ። ምናልባት ሪስ ጄምስን እንደዚህ ልናነሳ እንችላለን፣ በተወሰነ መንገድ ከቡድኑ ጋር ረጅም ዓመት የቆየ። ከዛ ውጭ አብዛኛው ከአጥቂም እስከ ግብ ጠባቂም አዲስ ነው። ግን እሳቸው ቡድናቸው ዋንጫ አንስተዋል። ለማንኛውም የማሬስካንም ምልከታ ተመልክታችሁ የግል ሀሳባችሁን አጋሩን። ቼልሲዎች ወደ ዝውውሩ ገብተዋል። ኢብሪቼ ኢዜን ከአርሰናል ለመንጠቅ ማለት ነው። ቼልሲዎች ከሰሞኑ ኖኒ ማዱኬን በአርሰናል ተነጥቀዋል። ታዲያ እሱ ተተኪ ለማድረግ ሌላ በአርሰናል የሚፈለግ ተጫዋች ተመልክተዋል። ኢብሪቼ ኢዜ። ኢዜ ልቡ ያለው አርሰናል ጋር ነው። አርሰናል ደግሞ ይሄን ተጫዋች ለማስፈረም ካቀደው እቅድ ውስጥ አንደኛው የዝውውር መስኮቱ ሊዘጋ ሲል አካባቢ ማስፈረም ነው። ምክንያቱም የውል ማፍረሻውን እንዲቀንስ ነው ፓላስ። በመሃል ግን የቼልሲ መግባት ለአርሰናል ፈተና ሊሆንበት ይችላል። ቼልሲዎች አሁን የኖኒ ማዱዌኬ ተተኪ ለማድረግ ከያዟቸው ዝርዝሮች ውስጥ የኢብሪቼ ኢዜ ስም ተገኝቶበታል። ምናልባት በቀጣይ ጥረት ያደርጋል፣ እንቅስቃሴ ያደርጋል ቼልሲ የሚለውን ደግሞ ተከታትለን የምናጋራችሁ ይሆናል። ኮል ፓልመር በቼልሲ እግር ኳስ ታሪክ ስምንተኛው ከፍተኛ የግብ አስተዋጽኦ ያለው ተጫዋች ነው። ገና በ97 ጨዋታ 72 የግብ አስተዋጽኦ አለው። ግብ ሲደመር assist ማለት ነው። ቀዳሚ ተጫዋች ፍራንክ ላምፓርድ ሁለተኛ፣ ዲዲየር ድሮግባ ሶስተኛ፣ ታብሊንግ አራተኛ፣ ዶግዥን የቀድሞ ተጫዋች ነው አምስተኛ፣ ሃንስል ቢን ስድስተኛ፣ ኤዲን ሃዛርድ ሰባተኛ፣ ጉድፈንሰን ስምንተኛ፣ ኮል ፓልመር ሆኗል። ዘጠነኛ ዊሊያን፣ 10ኛ ሴስክ ፋብሬጋስ እያለ ይቀጥላል። ገና ፓልመር 97 ጨዋታን ያደረገው ምናልባትም በቀጣይ በቼልሲ እግር ኳስ ታሪክ ውስጥ ከፍተኛው ግብ አስቆጣሪ ዓለም ከፍተኛው የግብ አስተዋጽኦ ያለው ተጫዋች መሆን ይችላል። በክለቦች ዓለም ዋንጫ ዳግም አንሰራርቷል። ኮል ፓልመር ራሱን በደንብ ያሳየ ይመስላል። ቀጣይ ዓመት ከአዲሶቹ ተጫዋች ጋር ደግሞ እንዴት ያለ ጥምረት ይኖረዋል የሚለው ደግሞ በትልቁ የሚጠበቅ ይሆናል። ፔድሮ ኔቶም ባለፉት 3 ወር ባልሞላ ጊዜ ውስጥ almost ወደ 2 ወር ገደማ አካባቢ ኮንፈረንስ ሊግን ከቼልሲ ጋር፣ ከዛ ከሀገሩ ፖርቱጋል ጋር የዩኤፋ ኔሽንስ ሊግን አሳካ። አሁን ደግሞ ከክለቡ ጋር ከቼልሲ ማለት ነው የዓለም ክለቦችን ዋንጫ አሳካ። ፔድሮ ኔቶ በ2 ወር ጊዜ ውስጥ ሶስት ያውም ግዙፍ ግዙፍ ዋንጫዎችን አሳክቷል። ብዙ ያልተዘመረለት ግን ሌላኛው የቼልሲ እጅግ በጣም ቁልፉም ተጫዋች ይመስላል።
የቼልሲው የፊት መስመር ተጫዋች ሊያም ዴላፕ ቡድናቸው በቀጣይ ለተጨማሪ ዋንጫዎች መፋለም እንዳለበት ተናግሯል። ከሰማዮቹ ጋር የክለቦች ዓለም ዋንጫን ያሳካው ሊያም ዴላፕ ለእኔ መልካም አጀማመር ሆኖልኛል ብሏል። አክሎም በቀጣይ ውድድር ዓመት ጥረት ማድረጋችንን መቀጠል አለብን፣ ለዚህ የተለየ ክለብም ተጨማሪ ዋንጫዎችን ማምጣት አለብን ሲል ተደምጧል። በቀጣይ ውድድር ዓመት 9 ቁጥር መለያን ለብሶም በሚያውቀው ፕሪሚየር ሊግ በሚያውቀው አሰልጣኝ ማሬስካ ስር ለአዲሱ ክለቡ ቼልሲ የሚፋለም ይሆናል። በዚህ ተጫዋች ዙሪያም በቀጣይ ውድድር ዓመት በትልቁ ይጠበቃል። እሱም ለቀጣይ ውድድር ዓመት ከቼልሲ ጋር ለትልቅ ዋንጫ እንፋለማለን ሲል ተደምጧል። ናፖሊዎች ከፕሪሚየር ሊግ ተጫዋች ማስፈረምን ይሁነኝ ብለው ተያይዘውታል። አሁን ደግሞ ምልከታቸው ያለው ቼልሲ ቤት ነው። ትሬቮ ቻሎባን ከቼልሲ ለመውሰድ ፍላጎት አላቸው ተብሏል። ተጫዋቹ ከቼልሲ ጋር የመቀጠሉ ነገር እርግጥ አይደለም። በሂሳብ ደረጃ እስካሁን ያቀረቡት ነገር የለም። ምናልባት ቼልሲዎች ተከላካይን ይፈልጋሉ። እናም ተከላካይን ካገኙ በኋላ የዚህ ተጫዋች ጉዳይ ላይ እልባት ይሰጣሉ ተብሎ ይታሰባል። ቼልሲ የማርክ ጉዌም አድናቂ እንደሆነ ይታወቃል። የፓላሱ ተከላካይ ትሬቮ ቻሎባ ስለ ቆይታው 100% እርግጥ አለመሆንና ቼልሲ ደግሞ ሌላ ተከላካይ ካመጣ በቦታው ላይ ለቋል በሚል ናፖሊዎች ተጫዋቹን በዝርዝራቸው ውስጥ አካተውታል። ዛሬ በቼልሲ አንድ የሚጠበቅ ሁነት አለ። ውድ ቤተሰቦቻችን፣ ኢስታቪዮ ዊሊያን ዛሬ ምዕራብ ለንደን ቼልሲ ይገኛል ተብሎ ይታሰባል። የቅድመ ውድድር ዝግጅቱን ለመቀላቀል በእርግጥ ረፍት ላይ ነው የሚገኘው ቼልሲ። ተጫዋቹ ትላንትና በነበረው የፓልሜራስ ጨዋታ ላይ አልተሰለፈም። ጨዋታው 1-1 ነበር ምሽት የተጠናቀቀው። ፓልሜራስ በብራዚል ሊግ በጨዋታው ከስብስብ ውጪ ነበረም። ቼልሲ ለዚህ ተጫዋች አጠቃላይ ከፍሎ የሚጨርሰው ገንዘብ 50 ሚሊዮን ፓውንድ ነው። በነገራችን ላይ የተጫዋቹ ወደፊት የእግር ኳስ ሕይወት እየታየም ጨምሮ ማለት ነው። በቅጽል ስሙ ሜሲኒሆ እየተባለ ይጠራል። ይህ ተጫዋች ኢስታቪዮ ዊሊያን ልክ እንደ ሜሲ አይነት እያሉ ሲያደንቁት ማለት ነው። 18 ዓመቱ ላይ ይገኛል። የብራዚል ብሔራዊ ቡድንም ተቀላቅሎ መጫወት የቻለ ተጫዋች እንደነበረ አይዘነጋም። የቀድሞ የቼልሲ ተጫዋች ዊሊያን ይህ ተጫዋች አትጠራጠሩ ቀጣዩ ላሚን ያማል ይሆናል በአውሮፓ ብሎም ሲያወድሰው እንደነበረ አይዘነጋም። ለፓልሜራስ በተጫወተበትም ጊዜ በብራዚል ሊግ በትንሽ ጨዋታ በርካታ የግብ አስተዋጽኦን በኔይማር ጁኒየር የተያዘውን ሪከርድ እንደሰበረም ይታወቃል። 26 ግብና 14 assist በ79 ጨዋታ ነበረው። የብራዚል ሊግ ቆይታው የፓልሜራስ የእግር ኳስ ሕይወቱም በ79 ጨዋታ ተቆይቷል። 80ኛው ጨዋታ አመልጦታል። ዛሬ በእንግሊዝ ምዕራብ ለንደን ቼልሲ ተገኝቶ ቡድኑን ይቀላቀላል ተብሎ ሲታሰብ፣ በቼልሲ በኩል ይህ ተጫዋች በክለቦች ዓለም ዋንጫ በተቃራኒው ተፋልሟቸው ግብም አስቆጥሮባቸው እንደነበረ አይዘነጋም። ያሰናዳንላችሁ መረጃ ይህን ይመስል ነበር። Like፣ subscribe፣ share ማድረግ እንዳይረሳ። የአሁኑን ጥንቅር እዚህ ጋር በቃን። መልካም ቀን።